እግዚአብሔር ፈጽሞ አድኖሃል፣ ተነስተህ ሂድ አለው። ከእንቅልፉም በነቃ ጊዜ ቀንቶ በእግሩ ተነስቶ ሄደ። የመላእክት አለቃ የቅዱስ ሚካኤል ፈጣሪ እግዚአብሔርን እያመሰገነ ከደዌውም ስለዳነ ፈጽሞ ደስ አለው። በፍጹም ደስታ ቃል እያመሰገነ በመላእክት አለቃ በቅዱስ ሚካኤል ፊት ሰገደ። ሕዝቡም ሁሉ ይህን ታላቅ ተአምራት ባዩ ጊዜ የመላእክት አለቃ የቅዱስ ሚካኤልን ክብር ገናንነትን ፈጽመው አደነቁ። የተአምራቱን የነገሩን ምስጋና አበዙ። የመላእክት አለቃ የቅዱስ ሚካኤልን ተአምር ያዩትን ለሰው ሁሉ ነገሩ። ያ የዳነ ሰውም ከቀድሞው ይልቅ በጎ ሥራን አበዛ። እስኪሞትም ድረስ በየወሩ በ12 ቀን መታሰቢያ ማድረጉን አላስታጎለም። የቸርነትና የይቅርታ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። እኛንም የክብር ባለቤት ጌታ በመላእክት አለቃ በቅዱስ ሚካኤል አማላጅነት ከኃጢአት ሞት ያድነን፣ ከክፉ ቀን ከመከራ ዘመን ይሰውረን፣ መንግሥተ ሰማያትን ያውርሰን። በዚህ ዓለም በሚመጣው ዓለም የሕይወትን ተስፋ ያድለን። አሜን።
ዘይበልዕ መከር እስመ መክብቦሙ አንተ ለትጉሃነ ሰማይ ሐራ። ሰደኒ አዝናቢከ ውስተ ሮማዊ ደብተር ሀበ ሀለዉ ኤልያስ ወዕዝራ። ኦ ሚካኤል፣ ኦ ሚካኤል ወመጠን ካህናተ አርያም ትሰመይ ዘሱራፌል በአምሳለ ልዑል ወዘእምልዑላን ልዑል ጊዜ ጸዋዕናከ ቅረበነ በምሕረት ወሣህል። ሰአለነ ቅዱስ ሚካኤል መልአከ ምክሩ ለልዑል። የመልአኩ የቅዱስ ሚካኤል በረከት ረድኤት ይደርብን። መልአኩ ቅዱስ ሚካኤል በአማላጅነቱ አይለየን። አምላካችን ቅዱስ እግዚአብሔር የለመንነውን ልመና፣ ያቀረብነውን ምስጋና፣ የጸለይነውን ጸሎት ሁሉ ይቀበልልን። ተቀብሎም በጎውን ሐሳባችንን ሁሉ ይፈጽምልን። ሰላሙን እንዲሰጠን፣ ነፍሳተ ሙታንን ይማርልን፣ ሕያዋንን ይጠብቅልን። የተባረከ የተቀደሰ ቀን ይሆንልን። አቡነ ዘበሰማያት እንበል።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ። ኢየሱስ ክርስቶስ ከመ ይባርኩነ ይፈኑ አፍዳሁ ለጸላኢነ ይትበላዑ ረሲዖ።
ክርስቶስ ዘአዝርእቲሁ ምስሌሁ መስቀለ ሞቱ ግርኔሁ።
አመ ይትጋብኡ ለምሳሕ ጽጉባን አራሁ።
ጥብሐ ሥጋከ ንሴስዮ ወብዝኃ ደምከ ንረውዮ። ኢየሱስ ክርስቶስ በግዕ ዘቀራንዮ።
ጸግዎ ለቃልከ
ኢየሱስ ክርስቶስ ዳግመኛ ለደቀ መዛሙርቱ እንዲህ አላቸው፣ ወንድሞቼ ሆይ በዚያን ዘመን ካለ ትውልድ ተጠንቀቁ፣ አትከተሏቸው። ከእነሱ ብዙዎቹ ለራሳቸው ክብርን ይፈልጋሉና፣ ይልቁንም እኛ ተአምራት እናደርጋለን በማለት እነሱ በፈጠሯት ሃይማኖት ለእነሱ እንደሚመቻቻቸውና ሌላውን ለመሳብ እንዲቻላቸው መናኛ ሕጎችን ያወጣሉና ሕጌን ለማፍረስ ግን ይሽቀዳደማሉ። የዚህም ትውልድ የመጨረሻው የንጉሣቸው ስም በካህናት ስም የተሰየመ ነው። በዚያም ንጉሥ ዘመን መንግሥት ከዚህ ትውልድ እንነጥቃለን። ከሚደርስባቸው ድንጋጼ ብዛት የተነሳ አትፍሩ። ከሚደርስባቸው ድንጋጼ ብዛት የተነሳ አትፍሩ። ከጭንቀት የተነሳ ዓለም እንኳ ቢጠላችሁ የሚያድናችሁ እንደሌለ ብትገምቱ ተስፋ ሳትቆርጡ የዚያን ትውልድ የመንግስቱ ሕልፈት እንደደረሰ እወቁ። በዚያን ጊዜ ምልክት ይታያል። በዕለተ ትንሣኤ ልክ በእኩለ ቀን ላይ ፀሐይ ይጨልማል። በሰማይ ላይ የሾተልና የጦር ምልክት ይታያል። እንዲሁም በምዕራብ በኩል ፈጽሞ ለዓይን የሚሰቅቅ የደም ምልክት ይታያል። ታላቅ መናወጽና በታላቅ የመብረቅም ብልጭታ ይሆናልና ዝናብም ያለ